كنا أخذنا في درسنا الماضي عاقبة الاختلاط أو بعضا من عاقبة الاختلاط. በባለፈው ደርሳችን የያዝነው ምንድን ነበረ? ወንድና ሴት መደባለቅ ያለውን ጉዳት ነበረ ያየነው። ወንድና ሴት መደባለቁ፣ አጅነቢ የሆኑ ወንዶችና አጅነቢ የሆኑ ሴቶች መደባለቃቸው ካላቸው ጉዳት አንዱ ምንድን ነው? ማን ይጠቅስልኛል? አብደላህ። የضሩ الدين والدنيا፣ ዲንንም ይጎዳል ዱንያንም ይጎዳል። ናም፣ ይህ ጥርጥር የለውም እንደሚጎዳ። ለዚህ ደሊል ማን ይጠቅስልኛል? አብዱረውፍ፣ አብዱራህማን፣ አብደላህ፣ አንዋር። አልሰማሁም። ما تركت بعدي فتنة أضر على الرجال من النساء። ከኔ በኋላ በጣም ጎጂ የሆነን ነገር፣ ይበልጥ ጎጂ የሆነን ነገር አልተውኩም ወንዶች ላይ አሉ ከሴቶች። ይህ ከዚህ የምንረዳው ምንድነው? ዱንያም ላይ ይህ ይጎዱታል፣ አኺራውንም ዲኑንም ይጎዱበታል። ባረከላሁ ፊኩም። ሌላኛው الاختلاط أصل كل بلية وشر። اختلاط የተባለው ነገር የሁሉም ነገር ምንድን ነው? የፊትና የመጥፎ ነገር ምንድነው? መሰረት። ዝሙት ከዛ ነው። መጥፎ ነገራቶች በዛ ናቸው የሚመጡት። ባረከላሁ ፊኩም። አልኻምስ፣ የዛሬው ደርሳችን ይህንን ይመስላል። አልኻምስ አምስተኛው አልእኽትላጡ፣ እኽትላጥ ወንዶች በሴቶች አጅነቢ የሆኑ ሴቶች ላይ መደባለቅ ወይም ደግሞ በተቃራኒ የጅዓሉ ያደርጋል አልመርአ ሴትን ልጅ ያደርጋል ዑርዳ፣ ዑርዳ ማለት የተጋለጠች፣ ሊልፍቲታን ለፈተና፣ ወልምቲሃን ለፈተና፣ ኢምቲሃንና እፍቲታን አንድ ነው። ወልወቁዕ እንዲሁም ደግሞ ለመከሰት ለመውደቅ፣ ፊ መሲደት ሸይጣን በሸይጣን ወጥመድ ለመውደቅ ያደርጋል። እኽትላጥ የተባለው ነገር ነው። አልፎብናል። ማ ኸላ ረጁሉን ብምርአ ኢላ ካነ ሸይጣኑ ሳሊሰሁማ። አንድ ወንድ በአንድ ሴት አጅነቢ በሆነች ሴት ላይ ኹልዋ አያደርግም፣ አይገባባትም፣ ከነሱ ሶስተኛቸው ማን ቢሆን እንጂ? ሸይጣን ቢሆን እንጂ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ሳዲሰን አልእኽትላጡ፣ እኽትላጥ ብሎ ማለት ሰበቡን ምክንያት ነው። ውጁድ ضحاያ፣ ውጁድ ሊገኙ አضحاያ እንደዚህ የሚበላሹ የሆኑ ሰዎች ሊገኙ ምክንያት ነው። ወከትረት الفتن والبلايا፣ ወከትራ መብዛት፣ الفتن የፊትናዎች መብዛት፣ ወልበላያ እንዲሁም ደግሞ በላዎች መብዛት ምክንያት ነው። ወፈሳዱን እንዲሁም ደግሞ ወፈሳዱል ሙጅተማዓት ማህበረሰቡም እንዲበላሽ ምክንያት ነው። ቢልፈዋሒሽ በአጸያፊ ነገራቶች፣ ወልሙንከራት እንዲሁም ሙንከር በሆኑ ነገራቶች። እኽትላጥ ብዙ የሆኑ ጉዳቶች አሉት። ሳቢዓን ሰባተኛው አልእኽትላጡ የጅልቡ ቱሀም ወዩቂዑ ፊ ሱኢ ظን። አልእኽትላጥ አለ ወንዶች ከሴቶች አጅነቢ ከሆኑ ሴቶች ጋር መደባለቅ የጅልቡ ቱሀም ምንን ያመጣል? ጥርጣሬን ያመጣል። ግልጽ ነው። አንድ ወንድ ከሴቶች ጋር ሲደባለቅ ካየኸው ትጠረጥረዋል። ግልጽ ነው። ስለዚህ አንተ ደግሞ ዳዕ ማ የሪቡከ ኢላ ማ ላ የሪቡክ፣ ጥርጣሬ የሚፈጥርብህን ነገር ጥርጣሬ ወደማይፈጥርብህ ነገር ነው መቀየር ያለብህ። በዚህ ታዘናል እኛ። ግልጽ ነው። ከሴቶች ጋር በመደባለቅብህ አንተ በመደባለቅህ የተለያዩ ጥርጣሬዎች ከሚመጡብህ ከሴቶች ጋር አለመደባለቅ ላንተ የተሻለ ነው፣ ለክብርህ፣ ለብዙ ነገርህ።
ከዚህ የተሻለ ነው። ባረከላሁ ፊኩም። ወዩቂዕ እንዲሁም ደግሞ እንዲከሰት ያደርጋል። ፊ ሱኢ ظን መጥፎ የሆነ ግምት፣ መጥፎ የሆነ ግምት ደግሞ ትልቅ ወንጀል ነው። ያ አዩሃ الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا። ይህ አንተ ራስህን መጥፎ የሆነ ግምት ላይ መጣል ለክብርህ ጥሩ አይደለም። ثامنا ስምንተኛው الاختلاط መደባለቅ يورث لأولياء البنات القلق والهم ወንዶች ከሴቶች መደባለቃቸው ያስወርሳል ለሴት ቤተሰቦች ምን القلق ጭንቀትን ማለት ነው። ቀለቅ ብሎ ማለት ምንድነው? አለመረጋጋት ነው። ወልሀም እንዲሁም ደግሞ ጭንቀትን ይፈጥራል። ምን ሆነች፣ ምን ደረሰባት፣ ምንድነው የሚለው ነገር ፍትና ይሆንብሃል። ሰላምህን ታጣለህ። ለምን በራስህ እጅ ሰላም ታጣለህ? ሙተሐጅብ ሙተሐሽም ከሆነች ግን ይህ ትጠበቃለህ፣ ሰላም ይሆናል ቤትህም አንተም ራስህ። ታሲዓን ዘጠነኛ ወእኽትላጡ الصبيان بالصبيات ወእኽትላጥ መደባለቅ አስብያን ወንዶች ሰብይ የሆኑ ከብሉግ በታች ያሉ ወንዶች መደባለቃቸው بالሰብያት በሴቶች ብሉግ ላይ ብሉግ ያልደረሱ ሴቶች መደባለቃቸው ላ የስለሙ አይጠራም ሚን ሸር ከሸር አይጠራም። ግልጽ ነው። ለብሉግ ያልደረሱ ሴቶች ለብሉግ ካልደረሱ ወንዶች ጋር መደባለቃቸው ይህ ራሱ ምን አይደለም ከሸር የጠራ አይደለም ትልልቆች ማለት ነው። ለዚህም ደሊል ይጠቅሳል። አሽረን ይጠቅሳል። በል اختلاط الصبيان مع بعضهم قد لا يؤمن عليهم من الفتن ስብያኖች ህፃናቶች እርስ በርስ መደባለቃቸው አይታመንም፣ ከፊት ፊትናዎች ይፈጠራሉ ተብሎ ስጋት ይፈጥራል። አይደለም ትልልቆች። إذا لم يكن محفوفا برعاية الآباء والأمهات ይህ ነገር የተጠበቀ ካልሆነ በወላጆች በአባትና በእናት የተጠበቀ ካልሆነ ልክ ከሆኑ ትፈራለህ፣ ብዙ ነገር ይከሰታል ብለህ ትፈራለህ፣ እርስ በርስ በመደባለቃቸው ብቻ። ከዛ ደግሞ አስከትሎ ይጠቅሳል። وفي سنن أبي داود عن عمرو بن شعيب عن أبيه عن جده رضي الله عنهما قال قال رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ብለዋል፣ مروا أولادكم እዘዙ ልጆቻችሁን بالصلاة በሰላት እዘዙ፣ ሰላትን እንዲሰግዱ አድርጉ። وهم أبناء 7 سنين የስንት ዓመት ልጅ ሆነው? የ7 ዓመት ልጅ ሆነው ሰላት እንዲሰግዱ እዘዟቸዋል። واضربوهم ካልሰገዱ ምቷቸው፣ عليها በሰላት ምክንያት ምቷቸው። وهم እነሱ ሆነው أبناء 10 የ10 ዓመት ልጅ ሆነው ምቷቸዋል። وفرقوا بينهم في المضاجع وفرقوا ለዩ بينهم በመካከላቸው በምን في المضاجع መኝታ ላይ። ግልጽ ነው፣ የታወቀ ነው። ወንድም ከእህቱ ጋር አይተኛም፣ እህት ከወንድሟ ጋር አተኛም፣ እህት ከእህቷ ጋር አተኛም፣ ወንድም ከወንድሙ ጋር አይተኛም። ምክንያቱ ምንድነው? ተንኮል ሊመጣ ስለሚችል ነው። ሸሪዓ ደግሞ የመጣው ፊትና የሚፈጠርበትን በር በመዝጋት ነው። ምንድነው ታሞ ከመማቀቅ ምንድነው አስቀድሞ መጠንቀቅ የሚባል ነገር አለ። ግልጽ ነው። አንድ ሰው ጉዳቱ ከደረሰበት በኋላ ወይኔ ወይኔ ከማለቱ በፊት አስቀድሞ ነው በር መዝጋት ያለበት። ጀዛኩሙላሁ ኸይራን። قال إبراهيم الحربي كما في كتاب ذم الهوى لابن الجوزي أول فساد الصبيان بعضهم من بعض። شوف ልብ በሉ። ኢብራሂም الحربي የተባለው رحمه الله تعالى ትልቅ ሰለፍ ምን ይላል? أول فساد الصبيان የልጆች የመጀመሪያ ብልሽታቸው አለ بعضهم من بعض ከየት ነው የሚጀምረው አለ? ከፊሎቻቸው ከከፊሎቻቸው። አንደኛው የሆነ ነገር ያያል፣ ከዛ በኋላ መጥቶ ተግባራዊ የሚያደርገው ከጓደኛው ከሰብይ ጋር ግልጽ ነው። ከዛ መበላሸት ይጀምራል እያሉ እያሉ በዛው ያድጋሉ። ይህ ነው የመጀመሪያ ብልሽት የሚጀምረው ይህ ነው። ከዚህ ጀምረህ አንተ ማስተካከል መቻል አለብህ። 7 ዓመት ድረስ ተጽዕኖ አታደርግበትም የሆነ ነገር ብታስተምረውም ማለት ነው። ግን ከዛ በኋላ ነገራቶችን እየለየ ስለሚሄድ መጠንቀቅ ያለብህን ነገር ትጠነቀቃለህ።
ማድረግ ያለብህን ነገር ታደርጋለህ። ምክንያቱም እርስ በርስ በሚያደርጉት ነገር ብልሽት የመጀመሪያው ስለሚፈጠር ማለት። ቁልቱ አልኩኝ፣ ፈከይፈ እንዴት ይሆናል? ኢዛ እኽተለጠ الصبيان بالصبيات እንዴት ይሆናል? አሁን ይህ የተባለው አወሉ ፈሳድ الصبيان ወንዶች የመጀመሪያው ወንድ ልጆች ብልሽታቸው ከከፊሎቻቸው ከከፊሎቻቸው ጋር በመደባለቅ ነው። እሺ ወንዶቹ ከሴቶች ጋር ከሆነስ እንዴት አልኩኝ ይላል ሼኹ ሐፊዘሁላሁ ተዓላ። የታወቀ ነው። አረብ ሀገር እነዚህ ነገራቶች በጣም ከባድ ጥንቃቄ ይደረግባቸዋል። ወንድም ከእህቱ ጋር ማለት አይደባለቁም። መኝታ ላይ ሌላ ክፍል ለነሱ፣ ለነዛ ሌላ ክፍል ለሴቶች፣ ይህ ነው የሚደረግላቸው። ይህንን ነገር በተጠንቀቅ ስለሚያውቁ ማለት ስለሚከሰት፣ እኛ ጋር ግን ያለው ህዝብ ሙገፈል ነው። በል ከይፈ እንዴት ይሆናል? ኢዛ እኽተለጠ አልሙራሂቁነ ቢልሙራሂቃት እንዴት ይሆናል? አልሙራሂቁን ወልሙራሂቃት። አልሙራሂቅ ማለት ልክ አፍላ ወጣት እያለ ልክ ለብሉግ ጀምሮ ለብሉግ ከደረሰ ጀምሮ ከዛ በኋላ ያለውስ እንዴት ይሆናል? ወጣትነት ውስጥ ሲገባስ ወጣት ወንድ ከወጣት ሴት ጋር ሲገናኝስ እንዴት ይሆናል ነው ጥያቄው። ወሸባቡ ቢሻባት ወሸባብ ወጣቶች ቢሻባት በወጣቶች፣ ወሪጃሉ ቢኒሳ ወንዶች ትልልቅ ሰዎች በሴቶች፣ አልካሲያት ምን የሆኑ የለበሱ የሆኑ፣ አልዓሪያት እርቃናቸው ለብሰው እንዳለበሱ በሆኑት እንዴት ነው እንዴት ይሆናል? እነዛ ስሜት ወይም ብሉግ ላይ ሳይጀምሩ የተከለከሉት እንዳይደባለቁ የተከለከሉት ከዛ በኋላ እነዚህ ራሳቸውን አውቀው ምን ብለው ብዙ ቀስቃሽ ነገራቶች ኖሮ መደባለቃቸው እንዴት ይሆናል? ይህ አይቻልም ነው። ፈንተቢሁ አዩሃ العقلاء ፈንተቢሁ ተጠንቀቁ አለ። አዩሃ العقلاء እናንተ አስተዋዮች ሆይ አለ። ግልጽ ነው። ቃለ ባዕድ الحكماء ከፊል ሑከማዎች፣ ሑከማ ብሎ ማለት ጥበበኞች፣ ተናጋሪዎች፣ ንግግርን የሚያሳምሩ የሆኑ ሰዎች አለ። ኢነ ዚና ዝሙት የተባለው ነገር ሚን ነታኢጅ ከውጤት ነው። አልበደህያ ከሚቻኮለው መጀመሪያ ከሚመጣው ማለት ነው። ሊተበሩጅ ከተበሩጅ ነው። ዝሙት የተባለው ነገር መጀመሪያ የሚመጣው ከየት ነው? ወልእኽትላጥ እንዲሁም ደግሞ በመደባለቅ ነው። ፈመታ ውጅደ ተበሩጅ መቼም በተገኘ ሰዓት ምን አተበሩጅ መገላለጥ፣ መከፋፈት፣ እርቃን መሄድ በተገኘ ሰዓት ወልእኽትላጥ እንዲሁም ደግሞ ወንዶች በሴቶች መደባለቅ ባለ ሰዓት ውጅደ ዚና ምን ይገኛል? ዝሙት ይገኛል። ፈሁማ እነዚህ ሁለት ነገራቶች ምንና ምን? التبرج والاختلاط ከምን ጋር? ከዝሙት ጋር። ፈሁማ እነዚህ ሁለት ነገራቶች ረፊቃኒ ምኖች ናቸው? ጥብቅ የሆኑ ጓደኞች ናቸው። እኽትላጥ እንዲሁም ደግሞ ተበሩጅ ከዝሙት ጋር የተቆራኙ ናቸው። ላ የፍተሪቃን የማይለያዩ የሆኑ ጓደኛሞች ናቸው። ወሲንዋኒ ስንዋን ማለት ምኖች ናቸው? መንትዮች ናቸው። ላ የንፈሲማን ምንም አይሉ የማይለያዩ የማይቆረጡ። ግልጽ ነው። ጥንድ ነገራቶች ሁለት አንድ ነገር አንድ ጥንድ ሲወጣ እንዴት አድርገህ አንዱን ትተዋለህ? ሁለቱም አንድ ላይ ይወጣል። ልክ እንደዛ ይሆናል። ዝሙትና እኽትላጥ ወተበሩጅ እንደዚህ ልክ እንደዚህ ናቸው ይላል ሼኹ ሐፊዘሁላሁ ተዓላ። ከዛ በመቀጠል አቂባ አልኹልወት አልሙሐረማ የሚለውን እናያለን ኢንሻአላህ። ባረከላሁ ፊኩም ወጀዛኩም።